ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ መላከ ሰላም መምህር ተሾመ ገብረስላሴ ይባላል። እዚሁ አዲስ አበባ ነው ተወልጄ ያደግኩት። የአገልግሎቴም መጀመሪያ ደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ቤተክርስቲያን ከልጅነቴ ጀምሮ ከድቁና እስከ ስብከተ ወንጌል ሳገለግል የነበረው እዛ ነው። ከዛም በዝውውር ኩፋ ቤዛ ብዙኃን ቅድስት ኪዳነ ምሕረት ካቴድራል ቤተክርስቲያን በስብከተ ወንጌል ኃላፊነት፣ በመቀጠልም ደብረ ገሊላ ቅዱስ አማኑኤል ካቴድራል በሰባኪ ወንጌልነት፣ በአሁኑ ሰዓት ደግሞ በቦሌ ደብረ ሳሌም መድኃኔ ዓለም መጥምቀ መለኮትና አቡነ አረጋዊ ካቴድራል በሰባኪ ወንጌልነት አገለግላለሁ። ደግሞ በዚህ በሸገር ሀገረ ስብከት ስር ቱፋ ሙና ቅዱስ ጊዮርጊስ ቤተክርስቲያን እንዲሁ በአስተዳዳሪነት አባ ኪሮስ፣ እዚህ ለገጣፎ ያለው አባ ኪሮስ፣ እዛም በአስተዳዳሪነት አገልግያለሁ። እንደገናም ዶሮ እርባታ ቅዱስ ገብርኤል ቤተክርስቲያን እንዲሁ በአስተዳዳሪነት አገልግያለሁ። ለሶስተኛ ዙር ሲሄድ ምእመናንና የሰበካ ጉባኤ አባላት እንደገና እየመለሱኝ አሁን ለሶስተኛ ጊዜ ቱፋሙና ቅዱስ ጊዮርጊስ ቤተክርስቲያን በአስተዳዳሪነት እያገለገልኩ እገኛለሁ። ብዙዎቹ ማለት ይቻላል ቤተሰቦቻቸው ወይም አባታቸው ቄስ ሲሆን ልጁ ዲያቆን ይሆናል። ከዛም ወደሚቀጥለው ማዕረግ ይሸጋገራል። እኔ ግን በአጋጣሚ አባቴ ቄስ አይደለም። ተወልጄ ያደግኩት አዲስ አበባ ነው። እንግዲህ የእግዚአብሔር ጥሪ የእግዚአብሔር ፈቃድ ሆኖ እዛው ያደግኩበት አካባቢ በአገልግሎት ከልጅነቴ ጀምሮ ቤተሰቦቼን ተከትዬ ቤተክርስቲያን እሄድ ነበር። ከዛም የቤተክርስቲያን ፍቅር አድሮብኝ ከአባቶቼ ከሊቃውንት እግር ስር ቁጭ ብዬ እየተማርኩኝ ድቁናን ተቀበልኩኝ። ከዛ ቤተክርስቲያን ተቀጥሬ ማገልገል ጀመርኩኝ። ካህናት መሰልጠኛ ገብቼ ኮርስ ወሰድኩኝ። ከዛም ደግሞ ቴዎሎጂ ገብቼ እንደዚሁ በዲግሪ ተመርቄ እንዲህ እንዲህ እያልኩኝ አሁን በስብከተ ወንጌል በማገልገል ላይ እገኛለሁ። ቄስ ከሆንኩ በኋላ በተለይ የንስሐ አባት መሆን ከጀመርኩ ጊዜ ጀምሮ ልጆቼን እየሰበሰብኩ በወር አንድ ጊዜ አስተምራለሁ። እንዲሁም በግልም ደግሞ ቅድመ ጋብቻ እንዲሁም ጋብቻ፣ ድህረ ጋብቻ ትምህርት አስተምራለሁ። ለጋብቻ ያልደረሱትን ወይም ጋብቻ ያሰቡትን ስለ ጋብቻ አስተምራለሁ። ስለ እጮኝነት አስተምራቸዋለሁ። ወንጌልን አስተምራቸዋለሁ። ያው ይሄ ብቻም ሳይሆን በተቻለ መጠን ወንጌልን በተግባር እንዲያደርጉ አርአያ ምሳሌ በመሆን በየእስር ቤቱ እየገባን ጥያቄ የሌላቸውን፣ አስታዋሽ የሌላቸውን፣ በተለይ በዚህ በኦሮሚያ በኤጀሬ ማረሚያ ቤት፣ በሳንዙዚ ማረሚያ ቤት፣ በወልቂጤ ማረሚያ ቤት እግዚአብሔር እየረዳን እግዚአብሔር እያገዘን መቼም በሰው አቅም የሚሆን አልነበረም፣ ግን እግዚአብሔር እየረዳን ምንም ጥያቄ የሌላቸው፣ አስታዋሽ የሌላቸው፣ ዘመድ አዝማድ የሌላቸው ሰው የተዋቸውን ወንዶቹንም ሴቶቹንም ትንንሾቹንም ትልልቆቹንም እንዲሁም ሙስሊሙንም ክርስቲያኑንም ያለ አድሎ በየጊዜው ከምእመናን ከልጆቼ እያሰባሰብኩ ለእስረኞች የሚገባውን ነገር እናደርግ ነበር። እስር ቤቱ ሴቶች አሉ፣ ሕፃናት አሉ። ያው እናት ስትታሰር ልጆች ምርጫ ስለሌላቸው እነሱ የሚታሰሩ ነበር። ለሴቶቹ አንዳንዶቹ እዛ በጣም እጅግ በጣም ያሳዝናሉ። ችግር የጸናባቸው ማስታወሻ የሌላቸው ነበሩና ለእነሱ መቼም እግዚአብሔር እየረዳን ብዙ ነገር እናደርግ ነበር። ያ ወንጌል ከመስበኩ ጎን ለጎን በየጊዜው እንዲህ አይነት ነገር እናደርጋለን። ዓመት በዓልን ምክንያት በማድረግ ደግሞ እንዲሁም ጾም ሲገባ ጾም ሲፈታ በየቤታቸው ችግራቸው ከልመና በላይ የሆነ ነገር ግን ወጥተው የማይለምኑ በር ዘግተው የሰው ያለህ የሚሉ ችግረኞችን አድራሻቸውን ያውቃለሁ። የቤታቸው እየዞርን የምንጎበኛቸው ትምህርት መማር ፈልገው ደግሞ ወላጆቻቸው ለማስተማር የሚሆን አቅም የሌላቸውን እንደዚሁ በተለያየ ቁሳቁስ በመደገፍ ትምህርታቸውን እንዲማሩ፣ ጧሪ ቀባሪ የሌላቸው ሽማግሌዎቹን አሮጊቶቹን አቅም በፈቀደ በማገዝ በመርዳት እንዲህ እንዲህ እያልን ነበር ያልኩ ነው አገልግሎትን የማገለግለው። ሐዋርያው ቅዱስ ጳውሎስ እንደሚል እኔ ተከልኩ አጵሎስ አጠጣ እግዚአብሔር ያሳድግ ነበር እንደሚል መቼም እግዚአብሔር ቃል ይለውጣል። እግዚአብሔር ቃል ያንጻል። እግዚአብሔር ቃል ሕያው ነው፣ ይሰራል። እግዚአብሔርን ቃል አዝነው መጥተው እግዚአብሔርን ቃል ስንነግራቸው ይጽናናሉ። ጠማማው የነበረ ይቀናል፣ ክፉ የነበረው ደግ ይሆናል። ይሰርቅ የነበረው መጽዋች፣ ይሰርቅ የነበረው አስራት በኩራት ከፋይ ይሆናል። ለትዳሩ ታማኝ ያልነበረው ወይም ደግሞ ትዳሩ በተለያየ አጋጣሚ ትዳራቸው በተለያየ አጋጣሚ አደጋ ላይ የወደቀ በምክሩ ይለወጣሉ። ባለማዊ ስራ ይተዳደሩ ይኖሩ የነበሩ ሰዎች ወንጌሉን ሲሰሙ ይለወጣሉ፣ ይቀየራሉ፣ ንስሐ ይገባሉ፣ ይቆርባሉ። በፊት በክፉ ተግባር ይታወቁ የነበሩ አሁን በጎ ስራ ከወንጌሉ የተነሳ የሚለውጠው እግዚአብሔር ነው፣ የሚለውጠው ቃሉ ነው። እዚህ ቃሉ ስለሚለውጥ፣ ቃሉ ስለሚሰራቸው፣ ቃሉ ስለሚያነጻቸው ብዙዎቹ ተለውጠው በፊት ስስታም የነበሩት አሁን ለጋስ ሲሆኑ፣ በፊት ሌቦች የነበሩ መጽዋች ሲሆኑ፣ ድሮ በተለያየ ችግር ውስጥ የነበሩ ያ ችግራቸው ተፈቶ እግዚአብሔር ከየትኛውም ችግር ከየትኛውም ኑሮ አረንቋ ውስጥ የሚያወጣ አምላክ ስለሆነ በብዙ መንገድ ተለውጠው ሲያገለግሉ ፍሬያቸውንም በተደጋጋሚ አይቻለሁ። ቁጥራቸው 100 አይደርሱም። ያው አንዳንድ ጊዜ እኔም ተመክረው ተመክረው አልለወጥ ሲሉ ንስሐ ለመግባት ፍላጎቱ ዓላማው ሳይኖራቸው ሲቀር አንዳንድ ጊዜ እኔም አንዳንድ ጊዜ እነሱም በተለያየ ምክንያት የምናራራቅበት ጊዜ አለ።
አሁን አንድ 70 ይደርሳሉ።
የሮም መሰረት ያው የመላከ ሰላም ቀሲስ ተሾመ ባለቤት ነኝ። ያው ቀሲስ በቤተ ክርስቲያንም ስላደገ አገልግሎቱን በጣም የሚወድ፣ ቤተ ክርስቲያንን የሚወድ፣ ድሃን የሚወድ ትጉ የሆነ አገልጋይ ነው። ያው ቤት ውስጥም በጣም መልካም የሚባል አባት፣ ለልጆቹ ቤተሰቡን የሚወድ፣ አድሎ የሌለበት ፍቅር ያለው፣ ለቤተሰቡ ፍቅርን የሚሰጥ መልካም ሰው ነው። ያው መላከ ሰላም ሰው የሚወድ ሰው ስለሆነ ሁሉን በኩል ዓይን ነው የሚያየውና ከንስሐ ልጆቹ ጋር ያለው ግንኙነት ከመንፈሳዊ ውጪ እንደ ልጅ፣ እንደ ቤተሰብ፣ ትልልቁን እንደ እናት፣ እንደ አባት፣ እንደ እህት አድርጎ ከጥቂቶቹ ጋር እንደ ቤተሰብም አብረን ያለናለን። እንደዛ ነው ያው።
አዎ፣ እንግዲህ በ1998 ዓመተ ምህረት ሚያዝያ 29 ነው በደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ያገባሁት የተዳርኩት። በእውነት ደብረ ሲና ቅዱስ እግዚአብሔር አብ ቤተክርስቲያን ለእኔ ያደግኩበት፣ ደብረ ሲና ቅዱስ እግዚአብሔር አብ ራሱ እኔን ድሮ አስተምሮ እዚህ አሁን ለደረስኩበት ትልቁን ዋናውን ድርሻ የሚወስድ ደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ነው። እና በ1998 ዓመተ ምህረት ሚያዝያ 29 ዓመተ ምህረት ነው የተጋባ ነው። በአሁኑ ሰዓት የሶስት ልጆች አባት ነኝ።
ያው እንደ ኃላፊነት እንዳለበት ሰው እሱ አገልግሎቱ በጣም ከፍተኛ ስለሆነ ያው ቤት ውስጥ ያለውን ጫና እኔ ነኝ ከበር እንትን የማደርገው። ደክሞት ሲመጣም የተቻለኝን እገዛ፣ እረፍት የሚያደርገውን ነገር፣ በተለይ ታሞ ከታመመ በኋላ እንክብካቤም ይፈልጋል። በአመጋገብም እረፍት በማድረግም ያው ቤት ውስጥ ያለውን ነገር አመቻችቼ የተቻለ እረፍት አድርጎ ደግሞ ለሚቀጥለው አገልግሎት እንዲያደርግ አደርጋለሁ። ያው ህመሙ ከኮቪድ ጀምሮ ነው የሚጀምረው። ከዛ ህመሙ ከያዘው በኋላ በወቅቱም ከፍተኛ ነበረ። 3 ጊዜ ነው የያዘው። በተለይ ሶስተኛው ከፍተኛ ህመም ነበረና ወቅቱም ብዙ ታማሚ የበዛበት ነበረ። አልጋ ሆስፒታል የማይገኝበት ነበርና ቤት ውስጥ ኦክስጅን እየተደረገ ታሞ ነው ያገገመው። እና ካገገመ በኋላ ረጅም ክትትል በመንግስትና በግል ሆስፒታሎች አድርጓል። በወቅቱ ያው መድኃኒቶች ይወስዳል። 3 አይነት መድኃኒቶች። ሲጀምረው የነበረው ደረቱ አካባቢ ይሰማው ስለነበረ ትዝ ይለኛል፣ በአመቱ ነው። እንደዚሁ የትንሳኤ እንትን ህማማት አካባቢ ነው። በጣም ድካም ይሰማው ነበርና እኔ ምንድነው ይደክመኛል ሲለኝ ከአገልግሎት በኋላ ማታ ምናልባት ስግደት ሊሆን ይችላል፣ የጠዋቱን ብታደርግ ወይ የማታውን ቀንስ ወይ እንደዚህ ያደርግ ድካም ነው የሚሰማህ እያልኩ ለው ነበርና በአጋጣሚ ሄዶ ሲመረመር ደም መርጋት ይዞት ነበረ እና መርጋትና መወፈር ያው ሕክምና እያደረገ እያለ ደሙ እየተቀዳ ይፈስ ነበረ። ያንን circulate በደንብ ስለማያደርግ ልቡም በጣም ይመታል። እንደዛ የተደረገ ሕክምና ረጅም ሕክምና ነው የሚያደርገው። እስከ ዛሬ ድረስ ተከታታይ ሶስት አይነት መድኃኒት የደም ማቅጠኛ ይወስዳል።
ትልቁ ችግር ግን በኮቪድ ወቅት የነበረው ሳይሆን ኮቪድ በያዘኝ በአመቱ የደም መርጋት ያዘኝ። ሐኪሞች በ high resolution CT scan ላይ ውጤቱን እንዳገኙት በዚህ በግራና ቀኝ ሳምባህ ላይ ደም ረግቷል አሉኝ። Rivaroxaban የሚባል መድኃኒት መውሰድ አለብህ ተባልኩኝ። ያ መድኃኒቱን መውሰድ ጀመርኩኝ። መሀል መሀል ላይ ግን ደሜ ይወፍራል። ለምን ደሜ እንደሚወፍር ለሐኪሞች ብዙ ግልጽ አልሆነም። ውጭ ሀገር ደም መመርመር አለበት ተባለ። ውጭ ሀገር ከአንዴም ሁለት ጊዜ ሄዶ ተመርምሮ መጣ። አንዴ hematologist ወደ ደም specialist ይልኩኛል፣ የደም specialist ወደ ልብ፣ የልብ ወደ ሳምባ specialist ይልኩኛል። ያው እንደዛ እንደዛ እየሆነ ሕክምናው complicated እየሆነ መጣ። ኮቪድ በራሱ አዲስ ነው። እንደገና የእሱም ተጽዕኖ እንደዚሁ አዲስ ነው። ሳይንቲስቶች እንግዲህ ወይም ፈረንጆች መርምረው ይህ ነው የሚል ነገር አላገኙም። ያው ከዛን ጊዜ ጀምሮ ያለማቋረጥ ሕክምና አደርጋለሁ። ኦክሲጂኔ ይወርዳል። ከዛ የተነሳ ማታ ማታ ስተኛ የግድ CPAP እና ኦክሲጂን እየተጠቀምኩ ነው ማድረው። ያው ሳምባህ ተጎድቷል፣ ጠባሳ አለበት። ኮቪድ ከለቀቀ በኋላ እረፍት ማድረግ ነበረብህ፣ stress አይፈልግም፣ ጥሩ ጥሩ ምግብ እየተመገብክ ማረፍ ነበረብህ የሚሉት። እኔ ኮቪዱ እንደተወኝ ያው አገልግሎት ይበዛል። 24 ሰዓት ነው አገልግሎታችን። ሰዎች ተጣልተው ይመጣሉ፣ እነሱም መሸምገል ይኖራል። በየቤታቸው መሄድ ይኖራል። በየለቅሶ ቤቱ በየድንኳኑ እየተገኙ ማስተማር፣ በ40ውም በ80ውም በክርስትናውም በተለያየ አጋጣሚ ያው ስብከቱም ያ ነው ትንሽ ልብህ ላይ እዚህ ሳምባህ ላይ ጫና ፈጥሯል ብለውኝ በአሁኑ ሰዓት ትንሽ እንትን ላይ ነው ያለሁት። ዶክተሮች የጥቁር አንበሳ specialized የሕክምና የቦርድ አባላት ያው ላለፉት አመታት በተደረገልኝ ምርመራ ወይም ደግሞ መድኃኒት በቋሚነት የምወስዳቸው መድኃኒቶች አሉ። እነሱን ወስደህ ሊሻልህ አልቻለም። ያው ትንሽ ተጎድተሃል፣ አገልግሎቱ ይሄ መጮሁ እሱ በሳምባህና በልብህ መካከል ያለውን ቱቦ አጥቦታል፣ ተጎድተሃል። ስለዚህ ይሄ ደግሞ እኛ ሀገር የሚሆን አይደለም፣ ወደ ውጭ ሀገር ሄደህ መታከም አለብህ ብሎ ቦርዱ ወስኗል ማለት ነው። እዚህ ሀገር ሕክምናው ያው አሁን ድሮ የምወስዳቸው መድኃኒቶች ችግሩ እንዳይባባስ የመውሰድ ነው እንጂ ሌላ ነገር የለም። ሲጀምረኝ mild ነበር፣ መሀል ላይ moderate ሆነ አሉኝ። አሁን ወደ severe ትንሽ ከፍ ብሏል። ከዛ የተነሳ ወደ ውጭ ሀገር ነው መሄድ ያለብህ ነው የሚሉኝ። ለውጭ ሀገር ዶክተሮች ያው ለተለያዩ ሆስፒታሎች ለተለያየ ሀገራት እዚህ የተመረመርኳቸውን በርካታ የምርመራ ውጤቶች ልኬ ምንድነው የሚሉኝ፣ እዚህ ሀገር በተደረገልኝ ብቻ ወይም እዚህ ሀገር በተደረገው ምርመራ ብቻ አይደለም ሕክምናው የሚደረገው። እነሱም ሲጽፉ further studies ያስፈልጋል፣ የተለያየ ምርመራ ያስፈልጋል ብለው ነው የጻፉልኝ። እነሱም እያሉኝ ያሉት እዛ ሀገር ከመጣህ በኋላ የተለያየ ምርመራ ተደርጎ የሳምባ ላይ ያሉ እንደ node ኦች፣ እንደ አበጥ አበጥ ያሉ እንደ ጠባሳ ነገሮች አሉ። ያ ጠባሳው first stage ነው፣ second stage ነው ወይ third stage ነው የሚባለው ከተጣራ በኋላ ወይ በ surgery ሊሆን ይችላል ወይ በ chemo ሊሆን ይችላል የሚጠፋው። ያው በዚህ በልብም በሳምባም መካከል ያለው ችግር የሚፈታው እዛ የተለያየ ምርመራ ከተደረገ በኋላ ነው። አሁን እንዲህ ነው ብሎ ግን መናገር አይቻልም። የሚደረገውን ሕክምና የሚወስነው እዛ የተለያየ ምርመራ ከተደረገልኝ በኋላ ነው።
የት ሀገር ነው ሕክምና የሚደረገው?
እንግዲህ ያው እንደየሀገሩ ዋጋቸው ይለያያል። አሁን ትንሽ ቀነስ ብሎ ያገኘ ነው ህንድ ሀገር ነው። At least ከሌሎቹ የተሻለ ሆኖ ያገኘ ነው ህንድ ነው። ያው ከነሱ ጋር እየተጻጻፍን ውለታ እያደረግን ያለ ነው። ያ በምትሄድበትም ሰዓት ኦክሲጅን ተገጥሞልህ በጤና ባለሙያ ነው የምትሄደው ብለው እሱም ደግሞ ሌላ process ይፈልጋል። እሱን አሁን እዛ የተነጋገርን ነው ከእነሱ ጋር።
ምን ያህል ወጪ ይፈጃል ተብሎ ይታሰባል?
ለሐኪሞቹ ወይም ለሆስፒታሉ ብቻ በቀጥታ የሚገባው $36,700 ነው። ያው ይሄ የምግብ፣ የመድኃኒት፣ የሆቴል አይጨምርም። ያው እዛ ደግሞ እንደተባለው የተለያየ ምርመራ ነው የሚደረግልኝ። ምን ያህል ጊዜ ልቆይ እንደምችል፣ ምን ያህል ጊዜ ሆስፒታል እንደምቆይ የሚታወቅ ነገር የለም። በግምት ደረጃ ግን ለጊዜው ያሉኝ እሱን ነው።
ወደ ሚዲያ እንዲወጣ እንኳን ብዙም እሱም ፍላጎቱ አልነበረም፣ እኛም አልፈቀድንም። ለምን እና በአጋጣሚ ከአቅም በላይ ስለሆነ ብቻ ነው ወደዚህም እንዲመጣ የሆነው። በእኛ አቅም የሚሆን የለም። ከፍተኛ ገንዘብ ነው የተጠየቅነው። ያው የካህን ገንዘብ ሁሉም እንደሚያውቀው አነስተኛ ነው። የውጭ ምንዛሬ ይጠይቃል። ስለዚህ ወደ ሚዲያ እንዲመጣና እግዚአብሔር የረዳቸው ሰዎች፣ አቅም ያላቸው ሰዎች፣ ቤተክርስቲያንን የሚወዱ፣ አገልግሎቱን የሚወዱ፣ ምክንያቱም እሱ ጤና በሆነበት ሰዓትም በታመመበት ሰዓትም ብዙዎች ላይ ደርሷል። ማለት ራሱ ሳይሆን አስተባብሮም ጠይቆም በጎ ነገር ሲያደርግ ነበረ እና አሁን እሱ ከአቅም በላይ ስለሆነ የተቻላቸውን እንዲያደርጉ ነው ማስተላለፍ።
ብዙ ማገልገል ብዙ መስራት ይጠበቅብኝ ነበር። የሆነ ሆኖ ግን በበሽታም መሀል ወይም በበሽታ ላይም እያለሁ ቢሆን ሌሊት ሌሊት በኦክሲጅን አድሬ ቤተክርስቲያን ሌሊት ገብቼ እቀድሳለሁ። በኦክሲጅን አድሬ ወንጌል እሰብካለሁ። አገልግሎቴን አንድም ቀን አቋርጬ አላውቅም። አሁን ግንቦት 5 እንደ አዲስ እንደገና ሲያመኝ የዚህ የአብይ ጾም አገልግሎት ነበር። እንደገናም ደግሞ የዚህ ሕማማት የትንሳኤው አገልግሎት ተጨምሮ እሁድ ግንቦት 4 ጠዋት እንደዚሁ ከቅዳሴ በኋላ 8 ሰዓት ላይ ደግሞ የንስሐ ልጆች ጉባኤ ነበር። እሱን ወንጌል አስተምሬ ከዛ በኋላ ነው እዚህ ወደ ልቤ ላይ ደረቴ ላይ ከፍተኛ የሆነ ጫና፣ ከፍተኛ የሆነ ውጋት ተሰምቶኝ ነው አሁን የጀመረኝ። ከዛ በኋላ ጌዙንድ የልብ ሕክምና ማዕከል እዛ ሄድኩኝ። ልቤ በ echo በ ECG ታየ፣ ፕሬዠሩ ጨምሯል ተባልኩኝ። ከዛም በቋሚነት የምከታተለው ደግሞ መቅረዝ ሆስፒታል ነው። እዛም እንደዚሁ ትንሽ እንትኑ ፕሬዠሩ ጨምሯል፣ ግፊቱ ጨምሯል አሉኝ። በአሁኑ ሰዓት ያው ከግንቦት 5 ወዲህ ግን እንደው እንደዚህ ሰው ሲሞትባቸው ከአቅም በላይ የሆነ ችግር ገጥሟቸው አንዳንድ ሽምግልና የግድ ካልሆነ በስተቀር ቤተክርስቲያን ሄጄ ግን አገልግሎት መስጠት አልቻልኩም። አሁን ለጊዜው ያው አየርም ያጥረኛል፣ ድካምም አለው። አሁን አገልግሎት እየሰጠው አይደለም። በጎ ማድረግ ለራስ ነው። ይልቁንም ልበ አምላክ ዳዊት በመዝሙር ምዕራፍ 40 ቁጥር 1 ላይ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ በምድርም ላይ ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሙሉ ያነጥፍለታል ይላልና በጎ ማድረግ ለራስ ነው። በዚህ ዓለም ላይ ሁል ጊዜ ጤነኞች ሆነን አንኖርም፣ አንድ ቀን እንታመማለን። በዚህ ዓለም ላይ ሁል ጊዜ ሰጥተን መኖር አንችልም፣ አንድ ቀን እንቀበላለን። በዚህ ዓለም ላይ ሁል ጊዜ ብርቱ ሆኖ መኖር አይቻልም፣ አንድ ቀን እንደክማለን። ሕይወት መንገድ ናት። መንገዱ ደግሞ ዳገትና ቁልቁለት ነው። ስለዚህ በችግር ላይ ያሉትን መርዳት፣ የታመሙትን ማሳከም፣ የወደቀውን ማንሳት ይሄ ኦርቶዶክሳዊ ጠባያችን ወይም ኢትዮጵያዊ ባህላችን ነውና ይሄንን የውጭ ምንዛሬ የሚጠይቅ ሕክምና ለማድረግ በእኔ በቄስ አቅም ይሆን አይደለም። ችግሩም ወደ ውጪ ወደ ሚዲያ ወደ ፌስቡክ እንዳይቀርብ እጅግ በጣም ታግዬ ነበር። እስካሁን ያው ረጅም ጊዜ ቆይቷል። ይሄ ቦርዱ የሕክምና አባላት ከጻፉልኝ ይሄን ያለም ጊዜ አንድም ቀን ለሰው እንደዚህ አይነት ችግር አለብኝ ብዬ አላውቅም። አሁን ያው ከአቅም በላይ ሲመጣ ከአቅም በላይ ሲሆን ከእኔና ከባለቤቴ የአየር ትኬት በላይ እንደገና የአንድ የጤና ባለሙያ እንዲሁም በኦክሲጅን ነው መሄድ አለብህ የሚል ነገር ሲመጣ ከአቅም በላይ ስለሆነ ነው እንጂ ወደዚህ እናንተም መታችሁ እሺ ያልኩት። ማንም ሰው ወደ ሚዲያ ላይ እንዲያቀርበኝም ወይም እንደዚህ አይነት ምክር ሲጠይቁኝም አይ አይሆንም ብዬ ነበር። የሆነ ሆኖ ግን ምናልባትም አቅም ያላቸው ሰዎች ከጸሎት ጀምሮ በሚቻለው መንገድ ቢያግዙኝ እኔን ሳይሆን ቤተክርስቲያን እንደማገዝ ነውና የሚቆጠረው። መቼም እግዚአብሔርን የሚወዱ አገልጋዩን ይወዳሉና እንዲያግዙኝ ፈቃደኛ ነኝ ማለት ነው።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና ለመድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።